በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ ክርስቲያኖች ሁላችሁ በያላችሁበት እንዴት ከረማችሁ? እንዴት ሰነበታችሁ? እንዴት ዋላችሁ? አምላካችን እግዚአብሔር ይህንን ጊዜና ይህን እድል ስለሰጠን ክብርና ምስጋና ለስሙ ይሁን። ፕሮግራማችንን በጸሎት እንጀምራለን። ለጸሎት እንዘጋጅ። ቅዱስ አምላካችን እግዚአብሔር፣ ቅዱስ አምላካችን አባታችን፣ ሕይወታችን መድኃኒታችን የምትሆን አንተ በሕይወት በሰላም በጤና እስከዚህ ሰዓት ስለጠበከን ክብርና ምስጋና ከዘላለም እስከ ዘላለም ላንተ ይሁን። አንተ ሁሉን የምታውቅ አምላክ፣ ደግሞ ዓለምን በስልጣን ቃል ደግፈህ የያዝክ፣ እኛን በምህረት እያየህ በዚህች ዕለት በዚህች ሰዓት በዚህ ጉባኤ መካከል ተገኝተህ ደግሞ ልትባርከን እግዚአብሔር ሆይ በቃል ልታስተምረን ልታጽናናን ፈቃድህ ስለሆነ ይህን እድልና ጊዜ ስለሰጠህን የሁላችንን መንፈስ ቃልህን ለመማር ስለቀሰቀስክ ስላነቃኸው እግዚአብሔር ሆይ እናመሰግንሃለን። በሕይወታችን ጌታ ሆይ አንተን አክብረን ካንተ ጋር ኖረን እግዚአብሔር ሆይ ደግሞ ዘመናችን እንዲያልቅና እንዲጠናቀቅ አንተ ጅማሬያችንን ብቻ ሳይሆን ፍጻሜያችንን እንድታሳምር የጅማሬም የፍጻሜም ባለቤት አንተ ነህና ጅማሬ ታናሽ ቢሆን ፍጻሜ እጅግ ይበዛል ብለህ የተናገርክ አምላክ ደግሞ በሚበዛ በረከት በሚበዛ ሰላም በሚበዛ በሚትረፈረፍ ፍቅር ውስጥ እንድናልፍ እንድንኖር እግዚአብሔር ሆይ ያንተ መልካም ፈቃድ ይሁንልን። ምድራችንን በምህረት እንድታይ እንድታስባት አቤቱ አምላክ ሆይ በእውነት ያንተ የቸርነት የምህረት የይቅርታህ ብዛት እግዚአብሔር ሆይ በእውነት እንደማይቋረጥ ወንዝ እንዲፈስላት ለምድራችን ፈቃድህ ይሁን። በዚህ ጉባኤ መካከል ደግሞ ያለን ልጆችን ሁሉ በያለንበት ስፍራ እግዚአብሔር ሆይ በእውነት የምንጨነቅበት ደግሞ የምናነባበት ደጃችንን ዘግተን የምናለቅስበት ያልተፈታ የተለያየ የህይወት እንቆቅልሽ ይኖረናል። እግዚአብሔር ሆይ አንተ ታውቃለህ ሁሉን፣ ከአንተ የሚሰወር የለም። የልጆችህን የህይወት ጥያቄና እንቆቅልሽ የምትመልስ አንተ ነህና እግዚአብሔር ሆይ እንደ ፈቃድህ ደግሞ እንቆቅልሻችንን እንድትመልስ የህይወታችንን ጥያቄ ሁሉ አንተ እንድትመልስ በምትወደው ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ እንለምንሃለን። ጉባኤያችንን አንተ ተረከብ፣ መንፈስህን በመካከላችን ላክልን። እግዚአብሔር ሆይ አስተምረን፣ ምከረን፣ ገስጸን፣ አጽናናን። ቀሪውን ጊዜ ሁሉ አንተ ተቆጣጠረው። ቅዱስ ልጅህም ይሄንን በመካከላችን አንተ ተገኝተህ እንድታስተምረን፣ እንድትረዳን፣ እንድታግዘን ያስተማረንን ቅዱስ ስምህን በመጥራት ወደ አንተ እንጸልያለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር ጸጋና ምሕረት ከሁላችን ጋር ይሁን። እሺ፣ በቀጥታ ወደ ትምህርታችን እንገባለን። እግዚአብሔር ከኛ ጋር ነው። እግዚአብሔር አምላካችን እየረዳን ነው፣ እያገዘን ነው። በእውነት ይህንን ጊዜና ይህን እድል ስለሰጠን በየቀኑ ስለዚህ ጊዜ እግዚአብሔር ስለሰጠን ስለዚህ እድል እግዚአብሔርን ማመስገን ያስፈልጋል። አምላካችን ባለጸጋ አምላክ ነው፣ ቸር አምላክ ነው፣ ለጋስ አምላክ ነው። በዚህ ሁኔታ ውስጥ እንድናልፍ ፈቃዱ ነው እግዚአብሔር። እሱ በፈቀደው ነገር ውስጥ ስናልፍ ደግሞ እንዲህ ያለውን መልካም እድል ስላዘጋጀልን ቃሉን መማር ስላዘጋጀልን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
እንግዲህ በክርስቲያናዊ ኑሮ ወይም ክርስቲያናዊ ሕይወት በሚለው ትምህርታችን እንግዲህ ብዙ ክፍሎች ለማየት ሞክረናል። ዛሬ የምናየው ንዑስ ርዕስ አዲስ ሕይወት የሚል ይሆናል። መሪ ቃላችን የሚሆነው ዛሬ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ የሚገኘው ቃል ነው። በእግዚአብሔር ስም አነበዋለሁ። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌ ነገር አልፏል፣ እነሆ ሁሉ አዲስ ሆኗል ይላል። እግዚአብሔር ስለ ቃሉ የተመሰገነ ይሁን። አዲስ ነገር ደስ ይላል። እንደምታውቁት ቤተሰቦቼ አዲስ ነገር የማይወድ ሰው የለም። ሁልጊዜ በኑሯችን ውስጥ አዲስ ነገር ማየት፣ አዲስ ነገር መሆን፣ አዲስ ነገር ለህይወታችን መጨመር በጣም መልካም፣ በጣም ደስ የሚል ነገር ነው እና ጳውሎስ በዚህ ክፍል ላይ የሚነግረን አዲስ ህይወት እና አልፏል የሚለን አሮጌ ነገር ግን በጣም የተለየና ደግሞ ሲያልፍም ዝም ብሎ ያላለፈ፣ አዲሱንም ነገር ስናገኝ ዝም ብለን ስለፈለግን ብቻ የምናገኘው እንዳልሆነ አስታውሶንም ጭምር ነው የሚያልፈው ማለት ነው። እና ይሄ በዚህ ክፍል ላይ አሮጌ የተባለው ወይንም አልፏል የተባለው ይሄ አሮጌ ነገር የሰው ልጅ ህይወት ምንኛ እንዳጎሳቆለ፣ ሰው ምን ያህል በዚህ አሮጌ በተባለው ህይወት ውስጥ በኖረባቸው ዘመናት ህይወት ምን ያክል አስጨናቂ፣ ምን ያህል ከባድ፣ ምን ያህል የመከራ እና የሰልፍ ህይወት እንደነበረ መጽሐፍ ቅዱስ እሱንም ጭምር ነው የሚያስታውሰን። ጊዜ ሲኖራችሁ እናንተ ሙሉውን ምዕራፍ ቤታችሁ እንድታጠኑት ጋብዛችኋለሁኝ። ነገሬን ለማሳጠር ያክል እንግዲህ በዚህ ክፍል አሮጌ ተብሎ የቀረበልን የመጀመሪያው ወደ ክርስቶስ ከመምጣታችን በፊት፣ ክርስቲያኖች ከመሆናችን በፊት፣ እግዚአብሔር ለሰው ያዘጋጀውን ህይወትና መዳን ሰው በትክክል ከማወቁና ከመረዳቱ በፊት ያለው ህይወት አሮጌ ተብሏል እና ያንን ጥሎ ያንን ረግሞ ይሄ አያስፈልገኝም፣ ከዚህ በኋላ በዚህ ህይወት ውስጥ መኖር አልፈልግም ብሎ ደግሞ ሰው ወደ ክርስቶስ ሲመጣ፣ እግዚአብሔር ወዳዘጋጀለት ህይወት መዳን ሲመጣ ደግሞ ያ አዲስ ህይወት ተብሏል፣ አዲስ ህይወት ተብሏል እና ይሄን ነው ጳውሎስ የሚያስታውሰን። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌ ነገር አልፏል፣ እነሆ ሁሉ አዲስ ሆኗል ይላል። ዝም ብሎ አዲስ አልሆነም። ሁሉም ነገር አዲስ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሁላችን በደልና ኃጢአት ከዚህ በፊት እንደተነጋገርነው ራሱን ቤዛ አድርጎ አሳልፎ በመስጠቱ ምክንያት ነው እኛ ይሄንን አዲስ ህይወት ያገኘነው ማለት ነው። አያችሁ፣ እሱ ተራቁቶ እኛን አለበሰን። እርሱ ስለ ሁላችን ቆስሎ እኛ ተፈወስን፣ መጽሐፍ እንደሚል ማለት ነው። በእርሱ ቁስል ተፈወስን እንዳለ ኢሳይያስ፣ እርሱ ስለ ሁላችን ቆስሎ እኛ ደግሞ ተፈወስን ማለት ነው። እሱ ራቁቱን ስለ ሁላችን ተሰቅሎ እኛ ለበስን፣ አጌጥን። እሱ ስለኛ አጎንብሶ እኛ ቀና አልን እና ይሄንን ሁሉ ነገር ያገኘነው በክርስቶስ እንደሆነ ያስታውሰናል። በክርስቶስ እንደሆነ ያስታውሰናል። ዛሬም ሰው ሰላም የሚያገኘው፣ በረከት የሚያገኘው፣ ደስታ የሚያገኘው፣ በህይወቱ ውስጥ መልካም የሆኑ ነገሮች ሁሉ ሊያገኝ የሚችለው በክርስቶስ እንደሆነ ይነግረናል። በክርስቶስ እንደሆነ ይነግረናል። እና ይሄንን አዲስ ህይወት ነው ዛሬ እግዚአብሔር በዚህ ርዕስ ስር ሊነግረንና ሊያስታውሰን የፈለገው ማለት ነው። ሰው በክርስቶስ አምኖ በእርሱ ዘንድ ሲኖር፣ ከክርስቶስ ጋር ሲኖር ባለፈው እንደተነጋገርነው የአቋም ስፍራው ወይንም የቆመበት ስፍራው እንደሚለወጥ ባለፈው ለማየት ሞክረናል። እና ያ ብቻ አይደለም፣ አቋሙ የቆመበት ስፍራ ብቻ ሳይሆን ያኗኗር ባህሉ ያኗኗር ልማዱ ሁሉ ጭምር እየተለወጠ ይመጣል። ትላንት እንደምንኖረው አንኖርም። ትላንት እንደመጣነው ወደፊት አንሄድም፣ አንራመድም ማለት ነው። ከክርስቶስ ጋር ስንኖር የምንተዋቸው ብዙ ነገሮች አሉ እና ታስታውሳላችሁ በመጽሐፍ ቅዱስ ውስጥ ማለት ነው አንድ ባለጠጋ ክርስቶስን ለመከተል ፈልጎ ፈቅዶ ከክርስቶስ ጋር አብሮ ለመቀጠል ከእርሱ ጋር ለመኖር ፈለገና ጥያቄ አቀረበለት እና ያለህን ሸጠህ ተከተለኝ የሚል ቅድመ ሁኔታ ጌታችን ኢየሱስ ክርስቶስ አስቀመጠ እና ያለውን ሸጦ መከተል ግን ከበደው። ያ ሰው ስለከበደው ወደ መጣበት ተመለሰ ማለት ነው። አብሮ ከክርስቶስ ጋር ሊሄድ አልቻለም። የዚህ ሰውዬ ህይወት እኛን የሚያስተምረን ብዙ ነገር አለ እና ክርስቶስን ለመከተል የምንተወው ነገር አለ፣ የምንጥለው ነገር አለ፣ ትተነው የምንሄደው ነገር አለ እና ሰው ያንን ሳይጥል ዝም ብሎ ክርስቶስን ሊከተል አይችልም። ምክንያቱም እኛ ኢየሱስ ክርስቶስን ስንከተል እርሱን የምንከተልበት ዓላማ እና እርሱን የተከተልንበት ምክንያታችን ክርስቶስን ወደ መምሰል ህይወት ለማደግ ስለወሰንን ስለፈለግን፣ በኑሯችን ሁሉ እርሱን ለመምሰል ስለምንፈልግ፣ በኑሯችን ሁሉ እርሱን ወደ መምሰል ህይወት ለማደግ ስለወሰንን ነው ክርስቶስን እየተከተልን ያለነው ማለት ነው። በፍጻሜው ደግሞ የዘላለም ህይወትን ለማግኘት ነው። የዘላለምን ህይወት ባለቤቶች ለመሆን ነው ክርስቶስን የምንከተለው ማለት ነው። ስለዚህ ያንን የዘላለም ህይወት ለማግኘት ወደ ክርስቶስ መጥተን እርሱን ወደ መምሰል ህይወት በትክክል ማደጋችን የሚታወቀው ለሰዎች ሁሉ ለራሳችንም ጭምር የሚታወቀን የክርስቶስ ህይወት ሲታይብን ነው እና እርሱ ከጨለማ ጋር ህብረት የለውም። እርሱ ከኃጢአት ጋር አይተባበርም። ክርስቶስ ኃጢአተኛን ይወዳል፣ ኃጢአተኛን ያቅፋል፣ ኃጢአትን ግን ይጠላል። ክርስቶስ ሰዎችን ሁሉ የሚወድ አምላክ ነው። ለሁሉ ፍቅር ሲያሳይ ያየነው በመጽሐፍ ውስጥ በምድር ላይ በተመላለሰበት ጊዜ ሁሉ በጣም በመልካም ህይወት ክርስቶስ ከሁሉ ጋር ሲኖር ያየነው አምላክ ነው፣ ያየነው ጌታ ነው። ስለዚህ የእርሱ ልጆች እርሱን በመምሰል ህይወት ውስጥ ሊኖሩ ነው የተጠሩት ማለት ነው እና የአኗኗር ባህላችን ጭምር የአኗኗር ልማዳችን ጭምር ይቀየራል ማለት ነው ከእርሱ ጋር ስንኖር። በመንፈሳዊ ህይወታችን በጣም እያደግን በመንፈሳዊ ህይወታችን በየቀኑ እየተለወጥን እየተለወጥን አዲስ ሰው በመሆን እለት እለት አዲስ ሰው በመሆን የምንመላለስበት ህይወት ነው እና ሰው ይሄንን አዲስ ህይወት በትክክል መኖር ሲጀምር እና በትክክል ይሄንን አዲስ ህይወት በህይወት ውስጥ መለማመድ ሲጀምር ክርስቶስን ወደ መምሰል እና ወደዚያ ለማደግ የሚያደርገው ጉዞ በጣም የተሳካ በጣም የተሳለጠ እንደሆነ ማየትና መናገር ይቻላል ማለት ነው። እንግዲህ በዚህ አዲስ ህይወት ውስጥ ያገኘናቸው ብዙ ነገሮች አሉ። እነሱን ቶሎ ቶሎ እያየን እንሄዳለን። ይሄንን አዲስ ህይወት አሮጌውን ገፈን አስወግደን አዲሱን ህይወት በክርስቶስ መኖር የተባለውን ይሄን አዲስ ህይወት ስናገኝ ምንድነው ያገኘነው? በዚህ ውስጥ ያገኘናቸው ነገሮች በዝርዝር ማየት ላገኘነው ነገር ዋጋ ለመስጠት ትክክለኛ ስፍራው ላይና ቦታው ላይ ያገኘነው ነገር ለማስቀመጥ ስለሚረዳ አንድ 8 ነጥቦች በዚህ ስር እናያለን። የመጀመሪያው ነገር ከክርስቶስ ጋር በመኖራችን ያገኘነው አዲስ ልጅነት ነው። መጽሐፍ ቅዱስ እንዲህ ይለናል። በገላትያ መልእክት ላይ ቅዱስ ጳውሎስ ምዕራፍ 4 ቁጥር 6 እስከ 7 እንዲህ ይለናል። ቁጥር ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ ይላል። አያችሁ፣ ልጆች ስለሆናችሁ። እንደውም ከዚያ ዝቅ ብሎ ቁጥር 7 ላይ ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም፣ ልጅ ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ ይላል። አያችሁ፣ የእግዚአብሔር የሆነውን ነገር ልንወርስ፣ ራሱን እግዚአብሔርን ልንወርስ እግዚአብሔር ይሄንን እድል ሰጥቶናል፣ የክርስቶስ ስለሆንን ማለት ነው። ልጆች ሆነናል፣ ከእንግዲህ ባሮች አይደለንም። እና ልጆች በመሆናችን ደግሞ አባ አባት ብለን እግዚአብሔርን እንደ አባታችን እንድናይ፣ እንደ አባታችን እንድንቆጥረው፣ አባታችን ነው እንድንል ሆነናል ማለት ነው። በአባትና በልጅ በወላጅና በልጅ መካከል ያለውን ነገር ቤተሰቦቼ በደንብ የምትረዱት ይመስለኛል። እኛ ህፃናት ልጆች በቤታችሁ ያላችሁ ወይንም ልጆቻችሁ በጣም ልጆች በሆኑበት ህፃናት በሆኑበት ዘመን እንዴት አይነት ነገር ከልጆቻችሁ ላይ ጋር እንዳሳለፋችሁ እስኪ ትንሽ ወደ ኋላ ሄዳችሁ አስታውሱ። ልጆቻችሁ ሳይተኙ እናንተ ቢደክማችሁ እንኳን አትተኙ።
የልጆቻችሁን እንቅልፍ የሰላም ሌሊት ሳታረጋግጡ እናንተ የሰላም እንቅልፍ ልትተኙ አትችሉም። እነርሱ በወላጆቻቸው እቅፍ ውስጥ ስላሉ፣ በወላጆቻቸው እቅፍ ውስጥ ስለተኙ የት እንዳሉ አያውቁም። በጣም መልካምና ጸጥ ያለ ሌሊት ያሳልፋሉ። እናንተ ግን በጣም ብዙ ጊዜ ስትባንኑ፣ በጣም ብዙ ጊዜ ስትነቁ፣ የልጆቻችሁን ትንፋሽ ስታዳምጡ፣ ከላያቸው ላይ የሚወረውሩትን ልብስ ስታለብሱ፣ ምናልባት ካልጋቸው እንዳይወድቁ ስትጠነቀቁላቸው ታድራላችሁ። ለልጆቻችሁ በምታደርጉት ነገር አንድም ቀን ተሰላችታችሁ አታውቁም። ለልጆቻችሁ በምታደርጉት ነገር አንድም ቀን አሁንስ በዛ ብላችሁ አታውቁም። ለእነርሱ ስታደርጉ ደስ ይላችኋል። አድርጋችሁ ካበቃችሁም በኋላ ደስ ይላችኋል። ከማድረጋችሁም በኋላ ደስ ይላችኋል። ሰው ለልጆቹ የሚሆነውን ነገር የሚያደርገውን ነገር ዋጋ አያወጣለትም። የሚያደርገው በአባትና በልጅ መካከል ባለ ተፈጥሯዊ መያያዝ የሚደረግ ነገር ስለሆነ ስለ ልጁ ማንኛውንም ነገር ሲያደርግ ወላጅ ሁሉ ማለት ነው ደስ እያለው ያደርጋል፣ እየተደሰተ ያደርጋል። አያችሁ፣ በወላጅና በልጅ መካከል ያለው ተፈጥሯዊ ግንኙነት በጣም የሚገርም ነው። መለኮታዊ የሆነ ከእግዚአብሔር የተሰጠ በተፈጥሮ ያገኘነው የተቀበልነው ነው። አባት ለልጁ፣ እናት ለወለደችው ልጇ የምትሆነው ነገር በቃላት በቋንቋ የሚገለጽ አይደለም። ስለ ልጆቻችሁ ትሳሳላችሁ፣ ለልጆቻችሁ ብዙ ዋጋ ትከፍላላችሁ። አያችሁ፣ እግዚአብሔር ልጆቹ አደረገን፣ በልጁ ልጆቹ አደረገን። ይሄ ልጆቹ ያደረገን እግዚአብሔር እኛ ህፃናት ልጆቻችንን፣ ጨቅላ ልጆቻችንን ትንፋሻቸውን እያዳመጥን በሰላም ተኝተዋል ወይ እያልን የምናለብሳቸው፣ የምናስጌጣቸው፣ የምንመግባቸው፣ የምናበላቸው፣ ወደ ውጭ ወጥተው እስኪመለሱ የሚናፍቁን ልጆቻችን ለኛ ለነርሱ በዚህ መጠን ከምንሆነው በብዙ እጥፍ እግዚአብሔር ለኛ ለልጆቹ ሆኖልናል፣ ይሆንልናል፣ ይጠነቀቅልናል። እኛ ስንተኛ እሱ የማይተኛ ስለሆነ የማያንቀላፋ እረኛ ስለሆነ ይጠብቀናል፣ ከክፉ አደጋ ይጠብቀናል። ስለምንበላው፣ ስለምንጠጣው፣ ስለምንለብሰው ነገር አትጨነቁ ብሎ የተናገረ ጌታ በምንለብሰው፣ በምንጠጣው፣ በምናጌጥበት ነገር እኛ ተጨንቀን አይደለም። የእግዚአብሔር ልጆች የሚራራልን አባት፣ የሚመግበን አባት፣ የሚጠብቀን አባት፣ የማይተኛው እረኛችን እርሱ ስላለ በክርስቶስ እኛ የእርሱ ልጆች ስለሆንን ይሄን ሁሉ ጸጋ አብዝቶልናል። እግዚአብሔር ይመስገን አብዝቶልናል። እርሱ አባታችን ነው። እርሱ አባታችን ነው። እኛ ደግሞ የእርሱ ልጆች ነን። ከዚህ የተነሳ እግዚአብሔር አባታችን ነው እንላለን። አንተ አባታችን ነህ እንለዋለን። እርሱ ደግሞ አባት ለልጆቹ እንደሚያወርስ እንዲሁ ልጆች ደግሞ የወላጆቻቸውን መውረስ መብትም ጭምር እንዳላቸው እርሱ ደግሞ ለኛ የወራሽነት መብት ስልጣን ሰጠ። ይሄ የእርሱ ስጦታ ነው። እግዚአብሔር ይመስገን። ሁለተኛው ያገኘነው አዲስ ወገን መሆንን ነው። ወገኖች ተባልን። ወገን መባል ዝም ብሎ አይመጣም። አያችሁ፣ ክርስቶስ ከኛ ጋር በስጋ ስለተዛመደ ሰው ስለሆነ እኛን ለማዳን ሲመጣ ሰው ስለሆነ የሰውን ስጋ ስለለበሰ እርሱ የኛ ወገን ሆነ። ከዚህ የተነሳ እኛ የእርሱ ወገኖች ተባልን። ምዕመናን ከዚያ በፊት ወገን አልነበሩም። አሁን ግን ወገን ሆንን፣ በክርስቶስ ወገን ሆንን። መጽሐፍ ቅዱስ ይሄንን ነው የሚለን በአንደኛ ጴጥሮስ ምዕራፍ 2 ቁጥር 2 እስከ 3 ድረስ። እንግዲህ ክፋትን ተንኮልን ሁሉ ግብዝነትን፣ ቅናትንም አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ እያለ ይጀምርና ቁጥር 10 ላይ እንዲህ ይለናል። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረት አግኝታችኋል ይላል። እግዚአብሔር ይመስገን። ይሄ አዲስ ነገር ነው። በአዲስ ሕይወት ውስጥ ያገኘነው አዲስ ነገር ነው። ይሄ ቀድሞ ወገን አልነበርንም፣ አሁን ወገን ሆንን። ከዚህ በፊት ወገን የመሆን እድል አልነበረንም፣ ምሕረት ያገኘን አልነበርንም። አሁን ምሕረትን አገኘን። ስለዚህ አዲስ ወገን ሆንን። አዲስ ወገን ሆንን። የእግዚአብሔር ልጆች ከእርሱ ጋር ብቻ ሳይሆን እርሱን ከሚያምኑ ጋር የእርሱ ልጆች ከተባሉ ጋር ደግሞ እንዲሁ ወገን አደረገን። እግዚአብሔር ወገን አደረገን። በአንደኛ የዮሐንስ መልእክቱ ላይ ምዕራፍ 3 ቁጥር 11 ጀምሮ ዮሐንስ በመልእክቱ እንዲህ ይለናል። አንደኛ የዮሐንስ መልእክት ምዕራፍ 3 ቁጥር 11 እንዲህ ይላል። ከመጀመሪያ የሰማችኋት መልእክት እርስ በርሳችን እንዋደድ የምትል ይህች ናት። ከክፉ እንደነበር ወንድሙንም እንደገደለ እንደ ቃየል አይደለም። ስለምንስ ገደለው? የገዛ ስራው ክፉ የወንድሙም ስራ ጽድቅ ስለነበረ ነው። ወንድሞች ሆይ ዓለም ቢጠላችሁ አትጨነቁ። እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገረን እናውቃለን። ወንድሙን የማይወድ በሞት ይኖራል ይላል። አያችሁ፣ እኛ እርስ በርስ ወንድሞች ሆንን፣ ቤተሰብ ሆንን፣ ወገን ሆንን። ማን ነው ወገን ያደረገን? ማን ነው ይሄንን ጸጋ የሰጠን? አያችሁ፣ ከክፉ የሆነ ከሰይጣን የሆነ እንደ ቃየል ወንድሙን ይገድላል። እኛ ግን ከክርስቶስ ነን፣ ከክፉ አይደለንም። ስለዚህ ከክርስቶስ የሆኑ ምን ይሆናሉ? እርስ በርሳቸው ይዋደዳሉ። ምን ይሆናሉ? ወንድሜ ነው እህቴ ናት ይባባላሉ። ወገኔ ነው ወገኑ ነኝ ይባባላሉ። ይሄንን ህይወትና ጸጋ ሰጠን፣ አዲሱ ህይወት። ሶስተኛ፣ ይሄ አዲስ ህይወት አዲስ መንግስት ሰጠን። ቅዱስ ጳውሎስ በቆላስይስ ለሚኖሩ ክርስቲያኖች እንዲህ ሲል ነው የጻፈላቸው። ወደ ቆላስይስ ሰዎች ምዕራፍ 1 ቁጥር 13 እስከ 14 እንዲህ ይላል። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ይሄ መንግስት አዲስ መንግስት ነው። ማን ይባላል? ይሄ መንግስት የፍቅሩ ልጅ መንግስት ይባላል። የኢየሱስ ክርስቶስ መንግስት ይባላል። ይሄ አያችሁ፣ ክርስቶስ ሳይሞትልን በፊት ሰይጣን በእኛ ላይ ገዢ ነኝ እያለ ይፎክር ነበር። ነፍሳትን ሁሉ በእግሩ ረግጦ በሲኦል እያሰቃየ ነበረ። አሁን ግን አንድ አዲስ መንግስት፣ የፍቅሩ ልጅ መንግስት የተባለ የክርስቶስ አዲስ መንግስት ለሁላችን ተሰጠች። የእግዚአብሔር ልጆች ከእርሱ አገዛዝ ውስጥ አወጣን። ታስታውሳላችሁ፣ በአካለ ነፍስ ክርስቶስ ነፍሱ ከስጋው ሲለይ ወደ ሲኦል እንደሄደ ታስታውሳላችሁ። ለምንድነው ወደ ሲኦል የሄደው? በዚያ ያሉትን ነፍሳት በዝብዞ ከጠላት እጅ ነጥቆ ለማውጣት ነው ክርስቶስ ወደዚያ የሄደው። አሁን እነዚህ ያንተ መንግስት ሳይሆን የኔ መንግስት ልጆች ናቸው ሲል፣ ስለዚህ ይሄንን ጸጋ አገኘን። ከጨለማው ኃይል ወደ ፍቅሩ ልጅ መንግስት አስገባን። ክርስቶስ አዲስ መንግስት አገኘ። እንደገና እግዚአብሔር በዚህ አዲስ ህይወት ውስጥ ሌላ አዲስ ማዕድ፣ አዲስ ምግብ ደግሞ አመጣልን። የሚገርም ነው። ቅድም የነገርኳችሁ በዚህ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 2 ጀምሮ እንግዲህ ክፋትን፣ ተንኮልን፣ ግብዝነትን ሁሉ አስወግዳችሁ ይልና ጌታ ቸር መሆኑን ቀምሳችሁት እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። አያችሁ፣ ተንኮል የሌለበት ንጹህ የቃል ወተት ወንጌል፣ የቃል ወተት የክርስቶስ ሞትን ድል አድርጎ መነሳት፣ ሞቱ፣ ትንሳኤው፣ ይሄ ወንጌል ወተት ተብሏል። ይሄንን ተመግበው ሰዎች በህይወት ይኖራሉ። ይሄን ተመግበው ህይወታቸው ይለመልማል። ይሄን ተመግበው ህይወታቸው ያማረ ይሆናል። ይሄን ተመግበው ኑሯቸው የተሳካ ይሆናል። ይሄን ተመግበው ወደ ዘላለም ረፍትና ህይወት ውስጥ ይገባሉ። እንዲህ ያለውን አዲስ ምግብ አገኘን። በዚህ ምግብ ውስጥ የእግዚአብሔር ልጆች የሚገርም ነገር ነው እግዚአብሔር ለሁላችን ያዘጋጀው። በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ሁላችሁ የምታውቁት ቃል ነው። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ እኔ አሳርፋችኋለሁ ያለው። አያችሁ፣ በቃሉ ወደ እርሱ ይጠራናል። በቃሉ ወደ እርሱ የጠራን እርሱ መልሶ በገዛ ቃሉ ደግሞ ያሳርፈናል፣ እረፍት ይሰጠናል። እኛ የተሸከምነውን ሸክም ከኛ ላይ ያወርድና የሱን ሸክም እኛ ላይ ያስቀምጣል። የእርሱ ሸክም መጽሐፉ እንደሚል እኔ ቀንበሬ ቀሊል ደግሞ ልዝብ ነው እንዳለ ቀሊል የሆነውን ቀንበር እንሸከማለን። ያም ቀንበር ቀሊል የተባለው ቀንበር ቅዱስ ቃሉ ነው። ቀሊል የተባለ ቀንበር እርሱ ለኛ ያሳየን የዘላለም ፍቅሩ ነው። በዚያ ፍቅር ውስጥ እንኖራለን። ያንን ወንድምህን ውደድ እህትህን ውደድ የሚለውን፣ እናት አባትህን አክብር የሚለውን፣ ከሰው ሁሉ ጋር በሰላም ኑር የሚለውን፣ እርሱን በማክበር መኖርን ያስተማረንን ያንን ህይወት እንኖረዋለን። ይሄ አዲስ ምግብ ነው ወገኖቼ። በዚህ አላቆመም። እንደገና አዲስ መንገድ አዘጋጀልን። የሚገርም ነው። አዲስ መንገድ። ይሄ አዲስ መንገድ እግዚአብሔርን ሰዎች ሁሉ እንዲያገኙት እኔ የሩቅ አምላክ አይደለሁም የቅርብ አምላክ ነኝ ያለውን እርሱን ሰዎች ያለ ብዙ ድካም እንዲያገኙት እግዚአብሔር ራሱን ለሁላችን ቅርብ አደረገልን። በጣም የሚደንቅ ነው። ሰው ጌታችን መድኃኒታችን ኢየሱስ ክርስቶስን አምኖ ወደ እርሱ ከመጣ በኋላ ክርስቶስ ስለ ሁላችን የሰራውን የእርሱን ማንነት በትክክል ተገንዝቦ መኖር ከጀመረ በኋላ ይሄን በደንብ እንድታውቁልኝ እፈልጋለሁ። በእርሱ ስም ስንጸልይ፣ በክርስቶስ ስም ስንጸልይ እግዚአብሔር የሚከለክለን አንድም ነገር የለም። አንድም ነገር። መጽሐፍ ይሄንን ነው የሚያረጋግጥልን። በዮሐንስ ወንጌል ምዕራፍ 16 ቁጥር 23 ጀምሮ እንዲህ ይለናል ዮሐንስ። አያችሁ፣ የምንለምነውን ነገር ከእርሱ የምንቀበል መሆናችንን ራሱ ጌታ ጸሎታችን በፊቱ የምንለምነው የምንጸልየው ጸሎት ወገኖቼ እርሱ ባለን ባስተማረን መንገድ ስንጸልይ የምናጣው ምንም ነገር እንደሌለ ራሱ ተስፋ ሰጠን። እንዲህ ይላል ቁጥር 23 ዮሐንስ 16 በዚያ ቀን ከኔ አንዳች አትለምኑም፣ እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እስከ አሁን በስሜ ምንም አልለመናችሁም። ደስታችሁ ፍጹም እንዲሆን ለምኑ ትቀበሉማላችሁ ይላል። አያችሁ፣ እስካሁን በስሜ አልለመናችሁ፣ ከዚህ በኋላ በስሜ ለምኑ ትቀበሉም አላችሁ እያለ ጌታ ይሄንን አስተማራቸው። በስሙ መለመንን እንደውም በዚህ በምዕራፍ 14 ቁጥር 25 ላይ ይሄንኑ ነግሯቸዋል። ከእናንተ ዘንድ ስኖር ይላል ቁጥር 25 ዮሐንስ 14 ይህን ነግሬያችኋለሁ፣ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነ አጽናኝ እርሱ ሁሉን ያስተምራችኋል፣ እኔ የምነግራችሁን ሁሉ ያሳስባችኋል ካለ በኋላ በእርሱ ስም በመጸለይ የሚገኘውን ነገር ያብራራላችኋል፣ ከታች ይነግራቸዋል። ወገኖቼ በእርሱ ስም እንጸልያለን። በአንድ ልጅ እያለች ቤተክርስቲያን የምትጸልየው ከዚህ የተነሳ ነው። በቅዳሴ መጽሐፋችን በሐዋርያት ቅዳሴ ላይ ካህኑ የሚለውን አንብቤላችሁ ባልፍ ደስ ይለኛል። አቤቱ በተወደደ ልጅህ በጌታችን በኢየሱስ እናመሰግንሃለን፣ በኋላኛው ዘመን የምክርህን አበጋዝ መድኃኒትና ቤዛ የሚሆን ልጅህን የሰደድክልን። ይህ ቃል ካንተ የተገኘ ነው፣ በእርሱም ሁሉን በፈቃድህ አደረግ ይላል። አያችሁ፣ ከራሱ የተገኘ በስሜ ለምኑ ብሎናል ራሱ። ቅዳሴ ሐዋርያት ላይ ነው። አባቶቻችን ሐዋርያት በእርሱ ስም እንዲለምኑ ጌታ አዟቸው፣ እነርሱም ደግሞ በእርሱ ስም ሲለምኑ አሳዩን። በተወደደው ልጅህ በጌታችን በኢየሱስ እንለምንሃለን እናመሰግንሃለን እያሉ ምስጋናቸውን በእርሱ ስም ያቀርባሉ። ልመናቸውን በእርሱ ስም ይለምናሉ። ያለ ምክንያት አይደለም ወገኖቼ። አያችሁ፣ በኢየሱስ ክርስቶስ ስም መለመን ማለት ኢየሱስ ክርስቶስ ስለ ሁላችን የከፈለውን ዋጋ እግዚአብሔር ያንን ያያል በእርሱ ስም ስንለምን፣ ያን ይመለከታል በእርሱ ስም ስንለምን፣ ስለኛ የተከፈለውን ዋጋ፣ ስለኛ የፈሰሰውን ደም፣ ስለኛ የተቆረሰውን ስጋ ያን ይመለከታል። እርሱን አይቶ ላይራራልን አይችልም። እርሱን አይቶ ያንን የፈሰሰ ደም አይቶ ይቅር ላይለን አይችልም። ያን የፈሰሰ ደም፣ ያን የተቆረሰ ስጋ፣ ያንን የሾህ አክሊል የጠለቀበትን ራስ አይቶ እኛን ላይምረን አይችልም። ስለዚህ በእርሱ ስም ሁሉ ለምነን እንቀበላለን። ሌላው በእርሱ ስም አዲስ ምስጋና ቅኔ እንደምንቀኝ ይሄንን በዚህ አዲስ ሕይወት ውስጥ እንዳገኘን ያስታውሰናል። በአንደኛ ተሰሎንቄ መልእክቱ ቅዱስ ጳውሎስ ምዕራፍ 5 ቁጥር 18 ላይ እንዲህ ይለናል። 5:18 ላይ ምን ይላል? ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና መንፈስን አታጥፉ ይላል። አያችሁ፣ መቼ መቼ አመስግኑ? ሁልጊዜ። በምን አይነት ሁኔታ? በሁሉም አይነት ሁኔታ ምን በሉ? አመስግኑ። ለምን? የእግዚአብሔር ፈቃድ በኢየሱስ ክርስቶስ ይሄ የእግዚአብሔር ፈቃድ ነውና ወደ እናንተ የመጣ የእግዚአብሔር ፈቃድ ነውና አሁን በእርሱ እንድታመሰግኑት እግዚአብሔር ፈቅዷል። በእርሱ እንድታመሰግኑት ፈቅዷል። በየትኛውም ሁኔታ ውስጥ ሁልጊዜ ሁልጊዜ ደስ ይበላችሁ። ትላንትና ጨለማ ሊሆን ይችላል፣ አመስግኑበት። ዛሬም እንደዚያው ጨለማ ሊሆን ይችላል፣ አመስግኑ በየትኛውም ሁኔታ ውስጥ። ደግሞ ነገ ብርሃን ይመጣል አይደል? አመስግኑ በዚያም ብርሃን ውስጥ። በሁሉም ሁኔታ ውስጥ አመስግኑ ይላል። እግዚአብሔር ይመስገን። አመስግኑ። ይሄንን አዲስ አዲስ ምስጋና ዕለት ዕለት አዲስ ምስጋና። ለምን? በየቀኑ በህይወታችን የሚሆነው ነገር አዲስ ነው ወገኖቼ። በየዕለቱ በህይወታችን የሚሆነው ነገር አዲስ ነው። ይሄም ቀን አዲስ ነው ዛሬ። ይሄን አዲስ ቀን ስለሰጠን ስለዚህ አዲስ ቀን አዲስ ምስጋና ለእግዚአብሔር እናቀርብለታለን። እንዲህ ያለውን አዲስ ህይወት ሰጥቶናል። ለምን? እኛ አሮጌውን ተሻግረን በአዲስ ሕይወት ውስጥ የምንኖር ነን። አሮጌው አልፏል፣ ሁሉ አዲስ ሆኖልናል በክርስቶስ የምንል ስለሆነ እግዚአብሔር ይመስገን። በሁሉ አመስግኑ፣ በሁሉ አመስግኑ። ታስታውሳላችሁ በዚህ በሮሜ 8 ላይ በጣም የምናውቀው የመጽሐፍ ቅዱስ ክፍል ነው። ቁጥር 28 ላይ ጳውሎስ ምን ይላል? ምስጋናችን እንዴት እየተለካ በእግዚአብሔር ፊት መቅረብ እንዳለበት፣ በሕይወታችን የሚሆኑ ነገሮች ሁሉ እግዚአብሔር ሳያውቃቸው እንደማይሆኑ ሲነግረን እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። አያችሁ፣ በሕይወታችን የሚሆነው ነገር ሁሉ አንዴ በእርሱ ስም ተጠርተናልና እርሱ ሳያውቅ በሕይወታችን አንዳች ነገር ስለማይሆን የሚሆነው ነገር ሁሉ የእርሱ ከሆንን በኋላ ለበጎ ነው ወገኖቼ፣ ለበጎ ነው። እግዚአብሔር ይመስገን። ሌላው አዲስ ይቅርታ አግኝተናል። በዚህ አዲስ ሕይወት ውስጥ አዲስ ይቅርታ በአንደኛ ዮሐንስ መልእክቱ ዮሐንስ ምዕራፍ 1 ቁጥር 9 እንዲህ የሚል ቃል ተመዝግቦ እናነባለን። አዲስ ይቅርታ ቁጥር 9 በኃጢአታችን ብንናዘዝ ይላል ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው። እንደዚህ አይነት ይቅርታ ከክርስቶስ በፊት አልነበረም። ምን አይነት ይቅርታ? ሰው በቀላሉ ኃጢአቱን ተናዞ በየትኛውም አመፅ ውስጥ ካለፈ በኋላ ኃጢአቱን አምኖ ቢናዘዝ ወዲያው ሊነጻ ሊቀደስ የሚችልበት አሰራር አልነበረም። እንዲህ አይነት የይቅርታ መንገድ አልነበረም። ባለፈው እንዳየነው የብሉይ ኪዳኑ መስዋዕት ስጋን ብቻ የሚያነጻ እንጂ መንፈስን ነፍስን የሚያነጻ የሚቀድስ ሕሊናን የሚያነጻ አልነበረም። እኛ ግን ይሄን አዲስ ሕይወት ያገኘን ግን አዲስ ይቅርታም ጭምር አገኘን። ኃጢአት እንሰራለን፣ እንወድቃለን፣ እንበድላለን፣ እናድፋለን፣ እንቆሽሻለን በእግዚአብሔር ፊት። ነገር ግን ኃጢአታችንን ከእርሱ ፊት ሳንሰውራት ሄደን ስንናዘዝ የሚለው እንዲህ ስለሆነ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ይልና ከአመፃ ሁሉ ይላል። አያችሁ፣ ኃጢአት አመፃ ነው። በእግዚአብሔር ላይ ማመጽ ነው ኃጢአት ማድረግ ማለት። ለምሳሌ አንድ ህዝብ በአንድ መንግስት ጥላ ስር እየተመራ ያ የሚያስተዳድረው አካል ወይንም መንግስት ላወጣው ህግ አልገዛ ቢል እና ይሄ ህግ ከዚህ በኋላ አይመራኝም ቢል ይሄ አካሄድ ምን ተብሎ ሊገለጥ ይችላል? ህዝብ በመንግስት ላይ ወይ በህገ መንግስቱ ላይ አመፀ ይባላል። ማመጽ ይባላል። ይሄ ህግ አይገዛኝም ሲል አንድ ህዝብ በቃ እያመፀ ነው ማለት ነው። ልክ እንደዚሁ ኃጢአት ማለት በእግዚአብሔር መንግስት ላይ ማመጽ እንደማለት ነው። በእግዚአብሔር ላይ ማመጽ ማለት ነው። እግዚአብሔር ያስቀመጠው እያንዳንዳችን የምንመራበት እያንዳንዳችንን የሚመራበት የሚያስተዳድርበት ህግ ሰጥቶናል። ይሄው መጽሐፍ ቅዱስ እሱ ነው። የኛ ህገ መንግስት ነው መጽሐፍ ቅዱስ። ሰው ከዚህ ቃል ውጭ ሲኖር በእግዚአብሔር ላይ አመፀ ይባላል። አመፀ ይባላል። ኃጢአት ማድረግ ማለት በእግዚአብሔር ላይ ማመጽ ማለት ነው። ስለዚህ ሰው በእንደዛ አይነት አመጽ ውስጥ በኃጢአት ውስጥ እየኖረ አንድ ቀን እግዚአብሔር ይቅር እንዲለው እንዲምረው እንዲራራለት ፈለገና በኃጢአቱ በእግዚአብሔር ፊት መናዘዝ ጀመረ፣ ተናዘዘ። ከዚያ ምን ይሆናል ሲናዘዝ? ከአመፃ ሁሉ ሊያነጻው የታመነና ጻድቅ ነው ስለሚል ይሄ ኃጢአታችንን አምነን ስንናዘዝ ስለ ሁላችን የፈሰሰው ደም ሊያነጻን ኃጢአታችንን ሁሉ ይቅር ሊል የታመነ ነው ወገኖች። ስለዚህ እንዲህ ያለ አዲስ ይቅርታ በዚህ አዲስ ህይወት ውስጥ አግኝተናል። እንደውም እዚሁ ላይ 1:7 ላይ ምንድነው የሚለው? ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን። ምክንያቱስ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻልና ይላል።
አያችሁ፣ ደሙ ከኃጢአት ሁሉ ነው የሚያነጻው። ደሙ ማያነጻው ኃጢአት የለም። ደሙ ይቅር የማይለው ኃጢአት የለም። ሁሉ ኃጢአት ከሱ ደም ስልጣን በታች ነው። ከእርሱ ደም በላይ የሆነ ኃጢአት የለም። ስለዚህ በዚህ ደም አዲስ ይቅርታን እናገኛለን። የመጨረሻው አዲስ ኃይል አግኝተናል በዚህ አዲስ ህይወት ውስጥ። ይሄ አዲስ ኃይል ክርስቲያኖች በክርስቶስ አምነን በአብ በወልድ በመንፈስ ቅዱስ ስም ተጠምቀን የምንቀበለው የምናገኘው የእግዚአብሔር ጸጋ፣ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ስጦታ፣ ይሄ አዲስ ኃይል በዚህ አዲስ ህይወት ውስጥ ያለ አዲስ ኃይል ነው። ይሄንን ኃይል እናገኛለን። ይሄንን ኃይል አግኝተናል ወገኖቼ፣ አግኝተናል። አንድ ክፍል ላንብብላችሁና መልእክቴን በዛው ላጠቃል። በሐዋርያት ሥራ ላይ ምዕራፍ 2 ቁጥር 38 ጀምሮ እንዲህ የሚል ቃል ተጽፎ እናነባለን። እንዲህ ይላል። የሐዋርያት ሥራ ምዕራፍ 2 ቁጥር 38። ይህንንም በሰሙ ጊዜ ልባቸው ተነካ ይልና ጴጥሮስ መንፈስ ቅዱስን ከተቀበሉ በኋላ ቆሞ በሰበካቸው የእርሱን ቃል በሰሙ ሰዎች ዙሪያ የተጻፈ ነው የማነበው ነገር። ይህን በሰሙ ጊዜ ልባቸው ተነካ። ጴጥሮስንና ሌሎች ሐዋርያትን ወንድሞች ሆይ ምን እናደርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ አለና የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋው ቃል ለእናንተ ለልጅ ልጆቻችሁ ጌታ አምላካችን ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው ይላል። አያችሁ፣ ይሄንን መንፈስ ሰው ሲያገኝ ተጠምቆ ማለት ነው መንፈሳዊ ኃይል መንፈሳዊ ብርታት ያገኛል። የእግዚአብሔር መንፈስ በእኛ ውስጥ ያድራል። ከዚያ ካደረብን መንፈስ የተነሳ እግዚአብሔር የሚፈልገውን እንሰራለን፣ የሚፈልገውን እናደርጋለን፣ የሚፈልገውን ነገር ለመጀመር አንጨነቅም፣ አንቸገርም። መንፈስ ቅዱስ በውስጡ የሌለው ሰው የክርስቶስ ወገን ሊባል አይችልም። የክርስቶስም ተከታይ ሊሆን አይችልም። የእግዚአብሔር መንፈስ በውስጣችን ሲኖር የእርሱ ማደሪያዎች ስንሆን ይሄ ኃይል በውስጣችን ሲገባ የእግዚአብሔር ልጆች ለመጸለይ፣ ለመዘመር፣ ቃሉን ለመስማት፣ ትሁታን ለመሆን፣ የፍቅር ሰዎች ለመሆን ሳንቸገር በቀላሉ ይሄን ሁሉ እንሆናለን። ያስተማረን የመከረን አምላክ ክብርና ምስጋና ከዘላለም እስከ ዘላለም ለእርሱ ይሁን። መልካም ምሽት ይሁንላችሁ።